ለዚህ ነው እኮ ሰራዊት ቢሰፍርብኝ አልፈራም። ለምን? በድንኳኑ ሸሽጎኛል። በእግዚአብሔር መገኘት ያልጠገበች ነፍስ ትባክናለች እና በዚህ መኖር ይሻለናል ያሉትን አሁን ኢየሱስ ጸሎት አድርጎ ጸለየው። አባት ሆይ ሁልጊዜ እንዲኖሩበት እፈልጋለሁ። ለምንድን ነው ያን የወረዱት? እግዚአብሔር ሐሳብ አይደለም፣ እግዚአብሔር መንፈስ ነው። ሃሌሉያ። ለሰው ምቹ ስፍራ የሚል ነው ርዕሴ። እናንተ ደግሞ ለራሳችሁ ለእኔ የተመቸ ስፍራ ማለት ትችላላችሁ። ሃሌሉያ። ክብር ለስሙ ይሁን። ብዙ ስፍራዎችን ምናልባት አይታችሁ የምታውቁ፣ በብዙ አይነት ስፍራዎች ተገኝታችሁ ሰርጎች፣ ሬስቶራንቶች፣ ትልልቅ ሆቴሎች፣ ትልልቅ መናፈሻ ስፍራዎች፣ ትልልቅ መዝናኛ ስፍራዎች ወይም ደግሞ ትልልቅ ዝግጅቶች ወይም ደግሞ ትልቅ ቤት፣ ያማረ ቤት ተገኝታችሁ የምታውቁ ሰዎች ያ እዚህ መሆን መልካም ነው ብላችሁ አስባችሁ ይሆናል። ብዙ እንደዚህ አይነት ቦታዎች አሉ ስናገኛቸው የሚያስደስቱን፣ ስንቀጥል ግን የምንለምዳቸው ማለት ነው እና የሚደበዝዙብን። እነሱ ሳይደበዝዙ ፍላጎታችን ይደበዝዛል፣ መሻታችን ይደበዝዛል። መጀመሪያ እንዳየነው እንዳገኘነው አይሆንም። አሁን በትንሽ ደቂቃዎች ውስጥ መናገር የፈለኩት ግን እውነተኛው ለሰው ልጆች የሚመቸው ስፍራ የት እንደሆነ ነው። እግዚአብሔር ይመስገን። ሰውን እግዚአብሔር በመልኩና በምሳሌው ከፈጠረው በኋላ ወስዶ በኤደን ገነት አኖረው ይላል። ያ ኤደን ገነት በዛን ጊዜ ለሰው ልጅ የሚመች ስፍራ ነበር። እግዚአብሔር አምላክ የሚመች ስፍራ አዘጋጅቶለት ነበር። የሚመችም የሆነው ለምን እንደሆነ በጣም ግልጽ ነው። ምክንያቱም እግዚአብሔር በዛ ነበረ። የእግዚአብሔር መገኘት ለሰው ልጅ የታሰበለት የተመቸ ስፍራ ነው። እግዚአብሔር ለእኔና ለእናንተ ያሰበልን ምቹ ስፍራ የእሱ መገኘት ያለበት ስፍራ ነው። እግዚአብሔር እኔና እናንተን ሲፈጥረን እርሱ ባለበት እንሆን ዘንድ ነው። ማለዳ ይሄን ሳይሆን ሌላኛውን አቅጣጫ ተመልክተን ነበር። እግዚአብሔር ሲፈጥረን በአምልኮ የምንረካ፣ ከእሱ ጋር ባለን ኅብረት የምንደሰት፣ የምንጠግብ፣ የምንረካ፣ የምናርፍ አድርጎ ፈጥሮናል። ሰው ከዛ ውጭ በሚሆን ጊዜ ከተፈጠረበት ዓላማ፣ ከተሰራበት ዓላማ ውጭ ስለሚሆን ከአገልግሎት ውጭ የሆነ ማንነት ይኖረዋል። ጥቅም የለሽ የሆነ፣ ያ ጥቅም የለሽ የሆነ ማንነቱ ደግሞ ላዩ ላይ ተመልሶ active ስለሆነ፣ intelligent being ስለሆነ፣ ራሱን የሚያውቅ ፍጥረት ስለሆነ ራሱን እንዲጠላ፣ ራሱን እንዲጸየፍ፣ ራሱን እንዲያረክስ ያደርገዋል። ሕይወቱ ባልተሳካ ጊዜ፣ ሕይወቱ ጎዶሎ በሆነ ጊዜ፣ ሕይወቱ ደግሞ ማይሰራ በሆነ ጊዜ። ስለዚህ የሰው ሕይወት ምንም አይነት ትምህርትም፣ ምንም አይነት ስልጣኔም፣ ምንም አይነት ሀብት፣ ምንም አይነት ባህል ቢኖረውም ሰው ግን ከሁሉ በላይ የተፈጠረው ከእግዚአብሔር ጋር ለመኖር፣ በእግዚአብሔር ለመደሰት እንደሆነ ያው ብዙ ጊዜ በዚህ ስፍራ ተነጋግረናል። ያ ባልሆነ ጊዜ ነው እንግዲህ ጠዋት አንድ ምሳሌ ሰጥቻለሁ። ዕቃ ሲበላሽ out of service ይባላል። Serve እስኪስተካከል እስኪጠገን ድረስ። ግን መጠገን ካልቻለ ደግሞ ይወገድ ነው የሚባለው። የሰው ልጅ actually መጠገን በሚችልበት ደረጃ ላይ አልነበረም፣ በሚወገድበት ደረጃ ላይ ነው የነበረው። ለዛ ነው ከገነት የተባረረው። ለዛ ነው ዳግመኛ መወለድ አስፈላጊ የሆነው፣ እንደገና አዲስ ፍጥረት መሆን አስፈላጊ የሆነው ልንጠገን በማንችልበት ሁኔታ የተበላሸን ስለሆንን፣ ለአገልግሎት የማንበቃ ስለሆነን። ይሄን መጽሐፍ ቅዱስ ሲናገር በኃጢአታችንና በበደላችን ምክንያት ሙታን ነበርን ይላል። የሞተን ሰው አታክሙትም። ሐኪም በጣም የሚደክመው ሰውየው በሕይወት እስካለ ነው። ከሞተ በኋላ ግን ያው ወደ አስከሬን ማረፊያ ይሄዳል። ከዛ ወደ ቀብር ነው የሚሄደው። መጽሐፍ ቅዱስ ደግሞ ልንጠገን እንደማንችል ሲነግረን ምን ይላል? በኃጢአታችንና በበደላችን ምክንያት ሙታን ነበርን ይላል። ሙታን ነበርን። ስለዚህ እዚህ ያለን ሁሉ ሙታን የነበርን በክርስቶስ ኢየሱስ ግን እንደገና መኖር የተሰጠን ሰዎች ነን። እንደገና ሕይወት ያገኘን ሰዎች ነን።
የምንቸገረው ይሄኛውን አሁን የተናገርኩትን ቃል የመናገርም ችግር የለብንም፣ የመቀበልም ችግር የለብንም። ስንኖር ግን ሙታን እንዳልነበርን የሚመስሉ ነገሮች አሉ። አንዳች ነገር ማድረግ እንችል የነበርን፣ አንዳች አይነት ሰው የነበርን፣ የሆነ ነገር የነበርን አይነት ስሜት እና ምልልስ ይታይብናል። ስለዚህ መርሳት የሌለብን በክርስቶስ ኢየሱስ እግዚአብሔር እንደገና ሕይወት እስኪሰጠን ድረስ፣ እንደገና የምንሰራ እስኪያደርገን ድረስ ሙታን ነበርን። ሙታን ከሆንን ይወገድ ከተባለው ዕቃ ውስጥ፣ ንብረት ውስጥ አንዱ ነበርን ማለት ነው። ከዛ ውስጥ ነው የመጣ ነው። ከተጣለ ዕቃ ነው የመጣ ነው። ከተጣለ ማንነት ነው የመጣ ነው። እግዚአብሔር ስሙ የተባረከ ይሁን። ጌታ ለዘላለም ይባረክ። እንደዛ ነበርኩ በሉ እስኪ ሁላችሁ። አዎ፣ ስለዚህ አሁንም አልችልም ማለት ነው። ያለ እርሱ ሕይወት፣ ያለ እርሱ የማይቻል ነገር ነው። ስለዚህ እግዚአብሔር አምላክ out of service የሆነን፣ የወደቀን፣ የማይጠቅመን፣ የማይረባን ዕቃ እንደገና ፈጥሮ ነው ለሱ የሚጠቅም፣ ለሱ የሚረባ፣ ለሱም ወዳጅ የሚሆን ያደረገው። ይሄን መረዳት ሁልጊዜ በትህትና በእግዚአብሔር ጸጋ ታምነን ተደግፈን እንድንመላለስ ያደርገናል። እግዚአብሔር አምላክ ለሰው ልጅ ምቹ ስፍራ አድርጎ ያዘጋጀው ቅድም እንዳልኩት እርሱ ባለበት መሆንን ነው። ሐዋርያቱን ጌታ ኢየሱስ ክርስቶስ አንድ ቀን ወደ ሁሌ ወደሚጸልይበት፣ እንደ ልማዱ ስለሚል ሌላ ቦታ ሁሌ ወደሚጸልይበት ተራራ፣ የደብረ ዘይት ተራራ ወይም ታቦር ወደሚባለው ተራራ ይዟቸው ወጣ። ምን ይላል የእግዚአብሔር ቃል? ስማቸውን ጠቅሶ ማለት ነው። ከ6 ቀን በኋላ እነሱን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ሶስት ሰዎችን፣ ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን። ማቴዎስ 17 ላይ ታገኙታላችሁ። ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። ራሳቸውን ረሱ ማለት ነው። ለሙሴ፣ ለኤልያስ እና ለአንተ ዳስ እንስራና ለእኛ በዚህ መሆን መልካም ነው፣ ከዚህ አንውረድ፣ ከዚህ አንውጣ አለ። ምንድን ነው ያሳያቸው? ያሳያቸው እሱ በአባቱ ዘንድ ያለውን ክብሩን ነው ያሳያቸው። ጴጥሮስ ሲናገር ከተራራው ገናና ክብሩን አየን ይላል። ጌታ ስሙ የተባረከ ይሁን። ያሳያቸው ገናናውን ክብሩን ነው ያሳያቸው፣ የዘላለም ክብሩን። ሶስት ብቻ ናቸው። ሲወርዱም ለማንም ያያችሁትን እንዳትናገሩ ብሎ አስጠንቅቋቸዋል። ግን ልክ በዛ ቦታ ላይ የዘላለም ክብሩን፣ ገናና ክብሩን ባዩ ጊዜ ጴጥሮስ ደስ የሚለው ነገር አንድ አልተሸማቀቀም፣ ሁለት ከዚህ እንውረድ እንጥፋ አላለም። ታስታውሱ እንደሆነ በብሉይ ኪዳን ሙሴ ከተራራው በወረደ ጊዜ እግዚአብሔር አይናገረን፣ ሙሴ አንተ ብቻ ተናገረን፣ በቃ እንጠፋለን ብለው ፈሩ፣ ተንቀጠቀጡ። ያን ሊታገሱ አልቻሉም ይላል መጽሐፍ ቅዱስ ሲናገር። የተገለጠውን የእግዚአብሔርን ክብር መታገስ አልቻሉም። ወየው ጠፋን፣ እግዚአብሔር አይናገረን፣ ክብሩንም አያሳየን፣ እንዲያውም ፊትህን ሸፍንልን አሉት ሙሴን። አሁን ግን ራሱ ወርዶ በተራራ ላይ ከነሱ ጋር እኩል ተቀምጦ እያለ በታላቅ ክብር ሲገለጥ ከተራራው ለመውረድም ራሳቸውን ለመሰወርም አልሞከሩም። ድንጋጤና ፍርሃትም አልታየባቸውም። ኢየሱስ ምን አይነት ጌታ ነው! በጣም ጌታ ስሙ ይባረክ። ቢሆን እኮ መሆን የነበረበት ከሙሴ ይልቅ አሁን ነበረ። ሙሴ እንደዚህ አልተለወጠም። ሙሴ እንደዚህ አይነት ክብር አላሳየም። ሙሴ ፊቱ ነበር የሚያበራው። የሰሙት ድምፁን ብቻ ነበር የእግዚአብሔርን። የተራራውን ጭስ እና መናወጥ ሰምተዋል፣ አይተዋል።
ነገር ግን በእነሱ ውስጥ ኩነኔ አለ፣ በእነሱ ውስጥ ድንጋጤ አለ፣ በእነሱ ውስጥ የጠላትነት ሳያውቁት ስሜት ከእግዚአብሔር ይሸሽ የነበረው አዳም አሁንም እነሱ እንደሱ አይነት ናቸው። ነገር ግን እዚህ ጋር አስደናቂው ነገር ምንድን ነው? ይሄን ክብር ካየ በኋላ እኛ ቤትም አያስፈልገንም አስቦት አይደለም፣ አሰላስሎት አይደለም፣ የመጣለትን ነው የተናገረው። ቤት ረሳቸው፣ ራሳቸውን ረሳ። እነዚህ በሌላ ክብር የመጡትን ወይም በሌላ ዓለም ክብር ውስጥ ያሉትን ሲያይ በቃ ለኛ አለ በዚህ መሆን መልካም ነው፣ መልካም ነው። ለኛ በዚህ መሆን ነው መልካም። ትክክለኛው ስፍራችን ይሄ ነው እና ይሄ ቋሚ ይሁንልን ብሎ ነው የጠየቀው። ይሄ ቋሚ ዘላቂ ይሁንልን፣ በዚህ ስፍራ ካንተ ጋር መኖር ይሁንልን። ለሰው ምቹ ስፍራ የእግዚአብሔር መገኘት ነው። ሰው በእግዚአብሔር መገኘት ድባብ ውስጥ እንዲኖር ነው የተፈጠረው። በእግዚአብሔር መገኘት environment ውስጥ ልንኖር ነው፣ በጤናማ ሁኔታ ማለት ነው። ጤናማው ሁኔታ ለሰው ልጅ የእግዚአብሔር መገኘት ነው። ጤናማው ሁኔታ ለሰው ልጅ ከእግዚአብሔር ጋር መሆን ነው። ጤናማው ሁኔታ ለሰው ልጅ እግዚአብሔር ባለበት መሆን ነው። ገነት መሆንም አይደለም፣ even መንግስተ ሰማያትም መሆን አይደለም። እግዚአብሔር ባለበት በዚያ መሆን ለሰው ልጅ ትክክለኛና ጤነኛ ስፍራ ነው። በብሉይ ኪዳን ያው የምታውቁት አለ። ዳዊት በጣም ብዙ ክብርን የጠገበ፣ ክብርን ያየ፣ ክብርን የተለማመደ ሰው ነው። ሁላችን እንደምናውቀው ንጉሥ ስለሆነ ብዙ ከፍታዎችን ብዙ ነገሮችን አይቷል። ግን ረሃቡና ጥማቱ ያው አልፎ አልፎ ስለሚደረግ በዘዳግም ምዕራፍ 16 ላይ ከቁጥር 16 እስከ 17 ስታነቡ አንድ ነገር ትገነዘባላችሁ። ወንድ ሁሉ አንደኛ ወንድ ሁሉ ነው፣ ለዛውም እድሜው ደግሞ ገደብ አለው። ወንድ ሁሉ በእግዚአብሔር ፊት ለመታየት በዓመት 3 ጊዜ ይውጣ ይላል። ስለዚህ ወንድ ሁሉ በእግዚአብሔር ፊት በብሉይ ኪዳኑ የእግዚአብሔር መገኘት ማለት ነው። በመቅደሱ ሄዶ ለመገኘት እንኳን የሚፈቀድለት በዓመት ስንት ጊዜ ነው? 3 ጊዜ ነው። በዓመት 3 ጊዜ ትልቅ ዝግጅት ተደርጎ በዓል ተደርጎ በእግዚአብሔር ፊት ሊታይ ባዶ እጁን ሳይሆን የሆነ ነገር ይዞ እንዲወጣ የእግዚአብሔር ቃል ይናገራል። በዓመት 3 ጊዜ በጣም rare የሆነ እድል ነው። ሁልጊዜ እንዲኖርበት የተሰጠው እድል አሁን ወደ ዓመት 3 ጊዜ ማለት ነው። ዳዊትን ስንመለከት ይሄን ነገር እናያለን። ረሃቡና ጥማቱ ዳዊት ስለቀመሰ አልፎ አልፎ እነዛ ሰዎች እንግዲህ በዓመት 3 ጊዜ ሲሄዱ በትክክል የእግዚአብሔርን መገኘት አንዳንድ ጊዜ ሕዝቡ ክፉ በሆኑ ጊዜ እግዚአብሔር ከነሱ የሚሸሽበት የእግዚአብሔር ክብሩ፣ ደመናው፣ ኃይሉ፣ ሞገሱ፣ ደስታው ለሕዝቡ ላይ የሚመጣው ደስታ በመቅደሱ የማይገኝበት ጊዜ አለ። ነገር ግን የእግዚአብሔር መገኘት ደስታ ባለበት ጊዜ የሄደ ሰው ያቺ በዓመት 3 ጊዜ ወደ እግዚአብሔር ቤት የሚወጣት ጊዜ ይናፍቀዋል። ለዚህ ነው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ ይላል፣ ደስ አለኝ። አልፎ አልፎ ሄደው የሚለማመዱት ነገር ስለሆነ ነው ያን የተናገረው። ምን ይላል ሲናገር? ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር ይላል። እንደዚህ ይላል፣ ከአላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በኃጥአን ድንኳኖች ማለት በሀብታሞች ለማለት ነው። በተሳካላቸው በተከናወነላቸው በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት መቀመጥ ማለት በክብር ማለት ነው። ዛሬ በደንብ ስም፣ በክብር ማለት ተሹሞ ተሸልሞ አንቱ ተብሎ በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት ምንም አይደለህም ተብሎ መጣል። በእግዚአብሔር ቤት ብጣል ይሻለኛል። እግዚአብሔር ቤት ውስጥ ወንበር ባላገኝ፣ ስልጣን ባላገኝ፣ ባልቆጠር፣ መምጣቴ ራሱ እውቅና ባይሰጠው እንኳን የትኛው ይሻለኛል? በእግዚአብሔር ቤት ብጣል ይሻለኛል። በኃጥአን ድንኳን ከምቀመጥ የሚለው ተራ መቀመጥ አይደለም። መጣልና መቀመጥ አለ ማለት ነው። ለምንድን ነው እንደዚህ የመረጠው? ምክንያቱም ትክክለኛው ምቹ ስፍራ የእግዚአብሔር ቤት ስለሆነ ነው። እግዚአብሔር ባለበት መሆን ለሰው ነፍስ፣ መንፈስ፣ ስጋ ምቹ ስፍራ ነው። ክብር ለጌታ ይሁን። ምቹ ስፍራ ይሄ ነው። ለዛ ነው ናፍቆታቸውን ጉጉታቸውን የተናገሩት። እንዲህ ባለ ስልጣን፣ እንዲህ ባለ ሀብት፣ እንዲህ ባለ አንድ ትልቅ ሆቴል ሄዳችሁ ከምታሳልፉት በእግዚአብሔር ቤት ምስኪን በሚመስል ፕላስቲክ ወንበር ሊሆን ይችላል፣ አንዳንዴ አንዳንዴ እንጨት ወንበር ሊሆን ይችላል፣ አንዳንዴ ፍፍ ተብሎ የሚቀመጥበትም ሊሆን ይችላል። ግን እግዚአብሔር የሚገኝበት ስፍራ እሱን ነው እዚህ ጋር የዘመሩት። ለዛውም ያው እንግዲህ እዚህ አምልኮ ነገራችን እየበሰለ ይሄዳል ብዬ አስባለሁ። የድሮ አምልኮ፣ የዳዊት ዘመን አምልኮ በጣም በሳል ነው፣ በጣም የተራቀቀ ነው። አንዳንዱ መዝሙር በምን አይነት መሳሪያ መዘመር እንዳለበት እና የትኛው መሳሪያ ማዕከላዊ እንደሆነ ሁሉ ይናገራል። ማንበብ ትችላላችሁ። አሁን ይሄኛው ለመዘምራን አለቃ ይላል፣ ማለት ዳይሬክተር አለው። ለመዘምራን አለቃ ማለት የ worship ኡ ዳይሬክተር አለው። ለዳይሬክተሩ ነው የሚልኩለት። ዳዊት ራሱ ጽፎ ይልካል ለዳይሬክተሩ እና ግን ሲልክ ግን በዚህኛው መሳሪያ ተጫወቱት ብሎ ነው የሚልከው። አሁን በዋሽንት ነው የሚለው። በምን? በዋሽንት ይላል። በዚሁ አጋጣሚ ማለት ነው። ሰው የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው። ነፍሴ የእግዚአብሔርን አደባባዮች ትወዳለች፣ ትናፍቃለች። ልቤም ስጋዬም በሕያው አምላክ ደስ ተሰኘ። ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴም አምላኬ ሆይ እርሱ መሠዊያህ ነው፣ እኔም ማረፊያ አገኘሁ ማለቱ ነው። ወፍ ዞራ ዞራ ሄዳ የምታርፍበት አገኘች፣ ዋኖስ ማረፊያ አገኘች። ለእኔም ደግሞ ድንኳንህ ምኔ ነው ነው የሚለው ማረፊያዬ ነው አገኘሁ አለ። ጌታ ስሙ ይባረክ። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ blessed ናቸው የሚለው ነው። የተመሰገኑ የሚለው የታደሉ ናቸው። በቤትህ የሚኖሩ ሁሉ የታደሉ ናቸው ወይም ብፁዓን ናቸው። ብሉይ ኪዳን ላይ ብፁዓን የሚል የለም፣ የተመሰገነ ነው። አዲስ ኪዳን ላይ ነው ብፁዓን ናቸው። ለዓለም ለዘላለም ያመሰግኑሃል። ጌታ ስሙ ይባረክ። ከዛ ይሄ actually የ pilgrims መዝሙር ነው የሚባለው። ወደ እግዚአብሔር ማደሪያ ቤት የሚሄዱ፣ ወደ መቅደሱ ሲሄዱ ሰዎች በዋሽንት እየዘመሩት የሚሄዱት ነው። የጉዞ የመናኞች መዝሙር ነው። ወደ እግዚአብሔር ማደሪያ ቤት እንግዲህ በዓመት ሶስት ጊዜም ሲሄዱ እንደገና እነዚህ የበዓላቶቹ ከዓለም ዙሪያ ሁሉ መጥተው እግዚአብሔርን የሚያመልኩባቸው በዓላቶች ናቸው። ወደ እነዛ በዓላቶች ከተለያየ ሀገርና ርቀት ሰዎች ተጠራርተው በእግር ነው በአብዛኛው ወይ ደግሞ በእንስሳ ነው የሚሄዱት። ሲሄዱ ብዙ ነገር ያጋጥማቸዋል። እንዳሁኑ አውሮፕላን የለም። ወደ ኢየሩሳሌም ሄዶ ለመስገድ ለእግዚአብሔር ቦታው ውስን ነው፣ ጊዜው ውስን ነው። ያኔ ከእግዚአብሔር ጋር ለመገናኘት ጊዜውም ቦታውም ውስን ነበር እና በዛች የተወሰነች ጊዜ የተወሰነች ስፍራ ተገኝተው አንድ ጊዜ እግዚአብሔርን ተገናኝተው ወይም ለእግዚአብሔር ሰግደው ለመመለስ ጉጉታቸውና ረሃባቸው አስገራሚ ነው። በጣም አስገራሚ ነው። ሰው ይሄ መዝሙር እንደዛ ነው። መዝሙር 84 ነው እያነበብኩ ያለሁት። ቀጥሎ ያለውን ቃል እኔ በዚህኛው በአዲሱ ትርጉም ሳነበው በጣም ደስ ስለሚል ነው። ሃሌሉያ። ላንብበው። ወደ መቅደሱ ጉዞ መዝሙር ይላል። እንዲያውም ወደ መቅደሱ ጉዞ መዝሙር በሉ እስኪ። ይሄን ስታስቡ ምን ማለት ነው? እግዚአብሔር ወደሚገኝበት ስፍራ ማለት ነው። ወደ መገኘቱ ጉዞ እያደረጉ ነው። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች፣ እጅግም ትጓጓለች። ልቤምና ሥጋዬም ለሕያው አምላክ እልል በሉ። ንጉሴና አምላኬ የሰራዊት አምላክ ሆይ መሠዊያህ ባለበት ስፍራ ድንቢጥ እንኳ መኖሪያ ቤት ዋኖስም ጫጩቶቿን የምታኖርበት ጎጆ አገኘች። ምንም ከቁጥር የማይገቡት ማለት ነው። በቤትህ የሚኖሩ የተባረኩ ናቸው።
እነርሱም ለዘላለም ያመሰግኑሃል። ከእርካታቸው የተነሳ ማለት ነው። አንተን ብርታታቸው ያደረጉ በልባቸው የጽዮንን መንገድ ማለት ያን ጉዞውን ማለት ነው። እሱ ወዳለበት ቦታ ለመሄድ የሚወስደውን የሚያደርሰውን መንገድ ለማለት ነው። በልባቸው የጽዮንን መንገድ የሚያስቡ ብሩካን ናቸው። ከዛ ይሄን ነው የፈለኩት፣ በዛኛው ማንበብ ስለከበደኝ ነው ወደዚህ የመጣሁት። በለቅሶ ሸለቆ በሚያልፉበት ጊዜ የምንጭ መፍለቂያ ቦታ ያደርጉታል። ሃሌሉያ። አምላኪዎች በሉ እስኪ፣ የእግዚአብሔርን መገኘት የሚለማመዱ ሰዎች በለቅሶ ሸለቆ በሚያልፉበት ጊዜ የምንጭ መፍለቂያ ያደርጉታል። ሰዎች እንደዛ ባለ ሁኔታ ውስጥ ሲያልፉ የሚያለቅሱበትን፣ እየየ የሚሉበትን፣ ጠፋሁ የሚሉበትን በእግዚአብሔር መገኘት የሚመላለሱ ሰዎች ያን ስፍራ የምንጭ መፍለቂያ ቦታ ያደርጉታል። የበልጉም ዝናብ ያረሰርሰዋል። Wow! በእግዚአብሔር መገኘት የመኖር በረከት ነው ይሄ። ከኃይል ወደ ኃይል ይሸጋገራሉ። እያንዳንዱም በጽዮን ባለው አምላክ ፊት ይቀርባል። አይደክሙም፣ አይታክቱም ማለት ነው። እያንዳንዱም በጽዮን የጽዮንን መንገድ የሚያስቡ የተባረኩ ናቸው ይላል። ያን ጉዞ ማለት ነው። ከዛ የሰራዊት አምላክ ሆይ ከኃይል ወደ ኃይል ይሻገራሉ፣ እያንዳንዱ በጽዮን ባለው አምላክ ፊት ይቀርባል። የሰራዊት አምላክ ሆይ ጸሎቴን ስማ፣ ያዕቆብ አምላክ ሆይ አድምጠኝ ይላል። ጌታ ስሙ የተባረከ ይሁን። ምን አይነት ጉጉት እንደሆነ፣ ምን ማለት ነው? ምን ያህል ለሰዎች የሚናፍቅ ስፍራ እንደሆነ፣ የሚያጓጓ ስፍራ እንደሆነ። ምክንያቱ ደግሞ ልክ እንደ ሕጉና እንደ ስርዓቱ በሚቀርቡበት ጊዜ እግዚአብሔር ይቀርባቸው ነበር፣ ይገለጥላቸው ነበር። መገኘቱን ቀምሰውት ይመለሱ ነበረ። መገኘቱን ቀምሰው ደስ ብሏቸው እየዘመሩ ይመለሱና የሚቀጥለው በእግዚአብሔር ፊት የሚታዩበት ቀንን ሲናፍቁ ይቆያሉ። ያን የጽዮንን መንገድ ራሱ ይናፍቁታል እየዘመሩ የሚሄዱበትን። በእርግጥ የለቅሶ ሸለቆም አለበት መንገዱ ወደዛ ከመድረስ በፊት በሸለቆ በሞት ጥላ መካከል ብሄድ እንኳ የሚለው ማለት ነው። የሞት ጥላ ያለበት ሸለቆ ነው። እንደሱ አይነቱን ቦታ እንኳን አይፈሩትም፣ አይሰጉም። ለምን? ልባቸውን የያዘ ናፍቆታቸውና ጥማታቸው የሆነ ለጥቂት ጊዜ ቆይተውት እኮ ነው እንደዛ የሚሆኑት። ነገር ግን ይሄን ስፍራ እግዚአብሔር መኖሪያችን አድርጎታል። በዚህ መኖር ለእኛ መልካም ነው አሉ። መኖር አልቻሉም፣ ወረዱ። ሲወርዱ ያው ፈተና ገጠማቸው። ከተራራው እንደወረዱ ፈተና ነው የገጠማቸው። ምን አይነት ከፍና ዝቅ እንደሆነ ተመልከቱት። ግን እግዚአብሔር ያዘጋጀልን ለዘላለም እሱ ባለበት የምንሆንበትን እድል ነው። ጌታ ስሙ ይባረክ። ገብተን የማንወጣበት፣ አግኝተን የማናጣው፣ ሄደን የማንመለስበት፣ እንደዛ ሲደሰቱ ዳስ ጥለው ሁሉም ተገናኝቶ ሲዘምር እግዚአብሔርን ሲያመሰግን ቆይቶ ወደ ነባራዊ ሁኔታ ይመለሳል። ሁሉም አሁን ነገ እናንተ ወደ ስራ ትመለሳላችሁ። ራሱ ከዚህ ስትወጡ አንዳንዶቻችሁ የዚህን ድባብ እንኳን ያጠፋባቸዋል። ቤት ሂዳችሁ የምትሰሩት ነገር የልጅ የምን ጉዳይ ያጋጥማቸዋል። ነገር ግን ከዛ ያለፈ ነገር እግዚአብሔር አዘጋጅቶልናል። ለሁላችን ምቹ የሆነ ስፍራ እግዚአብሔር ያለበት ስፍራ ነው። በዚህ ምድር ላይ ምንድን ነው የሚያጓጓን? ይሄ ዳዊት መዝሙር ላይ ምን አለን? ቅድም ስናነብ በኃጥአን ድንኳን ከመቀመጥ በእግዚአብሔር ቤት አደባባይ መጣል ይሻለኛል። ስንት ሰው በእግዚአብሔር መገኘት ውስጥ መሆን ይናፍቀዋል? ትናፍቃላችሁ? ፍለጋችሁ ነው? ረሃባችሁ ነው? ጥማታችሁ ነው? በእግዚአብሔር መገኘት መሆን። የእግዚአብሔር መገኘት ስፍራ ደግሞ የአምልኮ ስፍራ ነው። የስግደት ስፍራ ነው። እግዚአብሔር የሚመለክበት፣ ለእግዚአብሔር ስግደት የሚቀርብበት ያ environment የ worship environment ነው። እግዚአብሔር ባለበት ስፍራ ምንድን ነው ያለው ስራ ብትሉ ወጥ አይደለም፣ እንጀራ አይደለም፣ ምግብ አይደለም፣ ቤት ማጽዳት አይደለም። ስራው እግዚአብሔርን ማምለክ ነው። እግዚአብሔርን የሚያመልክ ሰውም ደግሞ በእግዚአብሔር መገኘት ውስጥ ይመላለሳል። አሜን። ክብር ለስሙ ይሁን። መዝሙር 27 እንሂድና የእግዚአብሔር ቃል የሚለውን ዳዊት ነው ይሄን ዳዊት ነው የሚናገረው። እንደዚህ ይላል። ዳዊት ደግሞ በችግሩ በመከራው ጊዜ ነው ይሄን የሚናገረው እና የእግዚአብሔር መገኘት ወይም እግዚአብሔር ፊት ለሱ ምን እንደሆነ ስለሚያውቅ እሱን ይናገራል። ከመጀመሪያው ብታነቡት በጣም የሚወደድ ክፍል ነው። መዝሙር 27 በቃላችሁ ቢያንስ መዝሙር 27 የሚለውን መያዝ አለባችሁ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ፣ ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ለምን? እግዚአብሔር እንደዛ ስለሆነ፣ እግዚአብሔር የሕይወቱ መታመኛ ስለሆነ ማለት ነው። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። ለምን? በድንኳኑ ሸሽጎኛል። ታች ብታነቡ ቁጥር 5 ላይ በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑ መሸሸጊያ ሸሽጎኛልና። የእግዚአብሔር ማደሪያ ድንኳን ማለት ነው። ባለፈው ይሄንም አይተናል። ድንኳን የሚለው የ tent of meeting የሚባለው tabernacle የሚባለው ነው። የእግዚአብሔር መገናኛ ድንኳን ይባላል አይደለም? ሰሞኑ ስናነብ እግዚአብሔርና ሕዝቡ የሚገናኙበት ድንኳን፣ እግዚአብሔር ያደረበት፣ ሕዝቡ ግን የተሰጠው እድል በዓመት የተወሰነ ጊዜ እንደገና ወደ ውስጥ ገብቶ የመገናኘት ደግሞ እድል የተሰጠው በዓመት አንድ ጊዜ ሊቀ ካህኑ አንድ ሰው ብቻ ነው። ግን ይሄም ሆኖ ነው የሚናፍቁት ወደዛ ለመሄድ በየቀኑ በየሰዓቱ 24 ሰዓት ሰባቱን ቀን ሙሉ ከእግዚአብሔር ጋር የመሆን እድል ያልተሰጣቸው፣ ጊዜያዊ በሆነ ድንኳን ያደረውን እግዚአብሔርን በጊዜያዊነት ሄደው ሲሰግዱ የሚሰማቸውን ደስታ ነው እዚህ ጋር ሲናገሩ የሚደመጠው። እኔና እናንተስ ከነሱ እጅግ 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 የተሻለ 24 ሰዓት 7 ቀን ሙሉ እግዚአብሔር ከኛ ጋር ነው። ስሙ አማኑኤል ተብሏል። ጌታ ስሙ ይባረክ። ግን ትክክለኛው መኖሪያ ስፍራችን የእሱ መገኘት ነው። ጌታ ስሙ ይባረክ። እንደዚህ ሕይወት እንዳንሰለች የሚያደርገን እንደዚህ ይላል፣ እንደዚህ ይላል፣ በመከራዬ ቀን በድንኳኑ ሸሽጎኛል። እግዚአብሔርን ታውቁታላችሁ። ይሄ በጥቅስ ሁሉ ይለጠፋል። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ። ብዙ ነገር አይደለም የሚፈልገው ማለት ነው። አንዲት ነገር ለመንሁት፣ ጸሎቴ እሷ ነች ማለት ነው። አሁን አንዲት ነገር የምንለምነው ሳይሆን የተሰጠን ነገር ሆኗል። አሁን የምንነጋገረው እንድንለምነው ሳይሆን የተሰጠንን እንድናውቅና how much privileged እንደሆንን አውቀን በዚህ ምቹ በሆነ ስፍራ መውጣትና መግባትን መኖርን እንድንለማመድ ነው። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ። እስኪ በዛኛው ምን እንደሚል ባየው ደስ ይለኛል። ክብር ለጌታ ይሁን። እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። እድል የተሰጣቸው በእግዚአብሔር ቤት የሚኖሩ አሉ እና እሱ እንደዛ አይደለም። እሱ ከይሁዳ ነገድ የሆነ ነው፣ ሰው ነው። በእግዚአብሔር ቤት ውስጥ መኖር ማለት የሚኖሩ አሉ። እሱ ለንግስና መንገድ እየተከፈተለት ያለ ሰው ነው። ግን ሲያይ ግን የሚቀናው ለንግስና የሚወስደውን መንገድ ሳይሆን ወደ እግዚአብሔር ቤት የሚወስደውን መንገድ ነው። የሚቀናው ዙፋን ላይ ተቀምጠው ባሉት ሰዎች ሳይሆን መቅደስ ውስጥ በሚቀድሱ ሰዎች ነው። በሌዋውያን፣ በካህናቱ። እኔ እሷን እሻለሁ አለ። ለመንኩት እንደዛ አይነት እድል ብትሰጠኝ ብዬ፣ ለሌዊ የተሰጠውን እድል ማለት ነው። እኔና እናንተ ያ እድል ተሰጥቶናል። ጌታ ስሙ ይባረክ። በእግዚአብሔር ቤት ማደሪያ የመሆን ሌዋውያን ተደርገናል። ቅዱሳን ካህናት ተደርገናል። ጌታ ስሙ ይባረክ። ዳዊት ናፍቆቱ ነበር፣ ረሃቡ ነበር። ይሄ privilege ለእኔ ቢሆን፣ እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷን እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን ክብር ውበት አይ ዘንድ። በእግዚአብሔር ቤት መኖር የሚፈልገው ለምንድን ነው? ክብሩን ውበቱን አይ ዘንድ። እነ ጴጥሮስ፣ ዮሐንስ፣ ያዕቆብን ምኑን ያሳያቸው? ክብሩንና ውበቱን አሳያቸውና ለእኛ በዚህ መሆን መልካም ነው አሉ። ዳዊትም ይናፍቅ ይጓጓ የነበረው በእግዚአብሔር ቤት ውስጥ ሆኖ የእግዚአብሔርን ክብርና ውበት ማየት ነው። ከዛ ስለዛ ውበት መዘመር፣ ስለዛ ውበት መዝፈን። ክብር ለጌታ ይሁን።
በጣም የሚገርም ነው። በእግዚአብሔር ቤት ውስጥ የናፈቀው ነገር በእግዚአብሔር ቤት ውስጥ ያለውን አንዳንድ ነገርም አይደለም። በደንብ ማየት ትችላላችሁ። ይኸውም በሕይወቴ ዘመን በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን ክብር ውበት አይ ዘንድ በመቅደሱም ሆኜ አሰላስል ዘንድ ነው። በመቅደሱ ሆኜ ውበቱ እየታየኝ ክብሩ እየታየኝ ምን እል ዘንድ ነው? አሰላስል ዘንድ ነው። ናፍቆቱ ነበር። መቼ ነው ከዚህ ወጥቼ በቃ ልክ እንደ ሌዋውያን፣ እኔ ሌዋውያኖቹ እዛ ሆነው እየባከኑ ይሆናል። እሱ ግን ከውጭ ሆኖ የሚናፍቀው በእግዚአብሔር ቤት ውስጥ ሆኖ በቃ ሌላ ሐሳብ እንዳይኖረው ማለት ክብሩን እያሰበ ኃይሉን እያሰበ ውበቱን እያሰበ ማሰላሰል ምግቡ እንዲሆን ይፈልጋል። በነገራችን ላይ እግዚአብሔርን አሰብኩት ይላል አደለ? ደስም አለኝ ይላል። የዳዊት ምግቡ ነበረ፣ ደስታው ነበረ። እግዚአብሔርን ሲያሰላስለው ራሱ እግዚአብሔርን ውበቱን፣ ግርማውን፣ ታላቅነቱን፣ ጌትነቱን፣ ስሙን ሲያወጣ ሲያወርድ ነፍሱ ትረሰርሳለች። ግን ናፍቆቱ ደግሞ ምንድነው? ምን አለ በድንኳኑ በማደሪያው ሆኜ ይሄን ሁል ጊዜ ባደርገው፣ ውበቱን እያየው እዛ የሚገለጠውን ክብር። እንዴት የታደለ ሕዝብ ነው አዲስ ኪዳን ሕዝብ! በእውነት እንዴት የታደለ ነው። የእግዚአብሔር ክብርና ግርማ የሕዝቡ ደስታ፣ የሕዝቡ ጥጋብ፣ የሕዝቡ እርካታ ነው ወገኖች። መሆን ደግሞ የቻለ የሚበቃ ነው። ይሄ ነበረ ናፍቆቱ። ለእኔ የምቾቴ ስፍራ እግዚአብሔር ያለበት ነው። የእርሱ መገኘት ለእኔ ትክክለኛ የመኖሪያ environment ኤ ነው። የት ነው መኖር የምትፈልጉት እናንተ? እኔ የት ነው መኖር የምፈልገው? ምንድን ነው የሚናፍቀን? ምንድን ነው የሚርበን? ምንድን ነው የሚጠማን? እሱን ማሰብ ይኖርብናል። ጌታ ስሙ የተባረከ ይሁን። እግዚአብሔር ባለበት ስንሆን እንመገባለን። የምንመገበው through worship ነው። በአምልኮ እግዚአብሔርን ወደ ውስጣችን፣ ወደ መንፈሳችን፣ ወደ ነፍሳችን እናስገባዋለን። እንደ ውሃ እንጠጣዋለን በአምልኮ፣ እንደ ምግብ እንመገበዋለን በአምልኮ። አምልኮ እግዚአብሔርን experience ማድረግ ነው። መገኘቱ ዝም ብሎ መገኘት ብቻ አይደለም። እዚህ አሁን አለን፣ ሙቀት አስቸግሯቸዋል። አየሩ ሙቅ ነው፣ የሚወጣበት ነገር ስለሌለ እዚህ ጋር ያለውን ሁላችን እየተጋራን ነው ምንተነፍሰውም። ይህ አየር አልተበከለም እንጂ ቢበከል ያን ነው ምንተነፍሰው። ከዚህ ውስጥ እንስባለን። በእግዚአብሔር መገኘት ውስጥ ያለ ሰው አምልኮ ማለት የእግዚአብሔርን መገኘት ወይም ማንነት ወደ ውስጡ የሚስብበት ሂደት ነው። አየሩ ድባቡ ደግሞ የእግዚአብሔር መገኘት ይባላል። ስለዚህ ሰው እንዲኖር የታሰበው በዚህ ሁኔታ ውስጥ ነው። በዚህ environment ውስጥ ነው እኔና እናንተ እንድንኖር። ከዛ environment ውስጥ ደግሞ እግዚአብሔርን እየሳብን ወደ ውስጣችን ስናሰላስለው፣ ውበቱን ስናይ፣ ግርማውን ስናይ ነፍሳችን ትጠግባለች። ጌታ ስሙ ይባረክ። እግዚአብሔር ሐሳብ አይደለም። እግዚአብሔር መንፈስ ነው። መንፈስ ነው። መንፈስ ነው። ያሰባችሁት ሲመስላችሁ እየተካፈላችሁት ነው። ስታሰላስሉት እግዚአብሔርን ትካፈሉታላችሁ። ሐሳብ ስላልሆነ እግዚአብሔር impartation አለ። በሱ መገኘት ውስጥ እግዚአብሔርን imparted እንሆናለን። በእግዚአብሔር እንሞላለን። ነፍሳችን ትጠግባለች። ሰው ናፍቆታቸው ያ ነው። ለጥቂት ጊዜም ቢሆን ሄደው ነፍሳቸው አይታ የማታውቀው አይነት ሌላ ቦታ ያልቀመሱት ሌላ ቦታ ያላገኙትን ነገር ለጥቂት ጊዜም አግኝተውት ይመለሳሉ። እነ ጴጥሮስም ያን ነው ያገኙት። እንዴ አሉና በቃ ይሄማ የሁል ጊዜ ስፍራችን መሆን አለበት፣ ለእኛ በዚህ መሆን መልካም ነው። ያ መልካምነት ለእኔና ለእናንተ በዘላቂነት መጥቶልናል። ጌታ ስሙ ይባረክ። ወደ እናንተ ተመልሼ እመጣለሁ፣ መኖሪያዬን በእናንተ ውስጥ አደርጋለሁ ብሎ እግዚአብሔር በመንፈሱ አማካኝነት መኖሪያውን በዚህ አዲስ ቤተ መቅደስ ውስጥ አስገብቶ መኖሪያው አድርጎናል። መንፈስ ቅዱስን መሞላት የሚለውን ድንኳኑን የእግዚአብሔር ክብር ሞላው ከሚለው ጋር ውሰዱት። እሱ ማለት ነው። ይሄ አሁን የእግዚአብሔር ማደሪያ ነው። ጌታ ስሙ ይባረክ። እግዚአብሔር ማደሪያውን በእኛ ውስጥ አድርጓል። ታዲያ ምንድን ነው የሚያስፈልገን? የት እንሂድ ካልን የትም መሄድ አያስፈልገንም። መገኘቱን መፈለግ ያስፈልገናል። መገኘቱን መፈለግ ያስፈልገናል።
አሜን ነው። መገኘቱ ትክክለኛ ስፍራችን ነው። የእግዚአብሔር መገኘት በሉ እስኪ ምቹ ስፍራዬ ነው በሉ እስኪ። ለነፍሴ ይመቻል፣ ለስጋዬ ይመቻል፣ ለመንፈሴ ይመቻል። አምልኮ ደግሞ ትክክለኛው ድርጊት ነው በሉ እስኪ። በእግዚአብሔር መገኘት ድባብ ውስጥ ትክክለኛው ድርጊት ምንድን ነው? አምልኮ ነው፣ worship ነው። እግዚአብሔር በሚገኝበት ጊዜ ማምለክ። ሃሌሉያ። እናመልከዋለን፣ እናመልከዋለን ወይ? እንለመልማለን። ነፍሳችን ትለመልማለች፣ ስጋችንም ይፈወሳል። በእውነት economical ማለት physical የሆነ ቁሳዊ ስጋዊ ችግር ያለብን ሰዎች እኔ እላቸዋለሁ፣ ማጉረምረም ሰይጣን ያው ያስፈራራል፣ በሽታው ይገልሃል፣ ድህነቱ ያጎሳቁልሃል እያለ 20፣ 30፣ 100 ድምፅ ሊያመጣብን ይችላል። እሱን ግን resist አድርገነው እግዚአብሔርን እናምልከው። በቤታችን ጓዳ እናምልከው። Just worship። በዚህ መሆን ለእኛ ምንድን ነው አለ? መልካም ነው። ደግሞ ራእይ መጽሐፍ ላይ በዚያ ይላል፣ እግዚአብሔር ባለበት ማደሪያ ስፍራ ማለት ነው፣ ሐዘን የለም፣ በዛ ጭንቀት የለም፣ በዛ ሞትም የለም። ለምን? እዛ ማን አለ? እግዚአብሔር አለ። ለዛ ነው ምቹ የሆነው። ለምን? ሐዘን ስለሌለ፣ ጭንቀት ስለሌለ፣ ግራ መጋባት ስለሌለ፣ ሽንፈት ስለሌለ። ለዚህ ነው እኮ ሰራዊት ቢሰፍርብኝ አልፈራም። ለምን? በድንኳኑ ሸሽጎኛል፣ በመገኘቱ ከልሎኛል አለ። ስጋት የለም በዛ ስፍራ። በእግዚአብሔር መገኘት ስፍራ መዘለል ነው ያለው። በቃ ነፍሳችሁ ዘጭ ትላለች ማለት ነው። እርፍ ትላለች። ምን ይመጣብኛል? ስጋት የለም። ምን ሆናለሁ? ስጋት የለም። እንዴት ይሆናል? ስጋት የለም። ምቹ ስፍራ ነው ያ። ምቹ መጠለያ ነው ያ ስፍራ፣ የእግዚአብሔር መገኘት። እዛ ውስጥ ደግሞ ትክክለኛው ድርጊት ለቅሶ አይደለም። ትክክለኛው ድርጊት ሐዘን አይደለም። ትክክለኛው ድርጊት አምልኮ ይባላል። ንጉሱን በውበቱ ማየት ማለት ነው። የንጉሱን ውበት ማየት፣ ንጉሱን በውበቱና በክብሩ ለማየት ጓጓሁ ነው ያለው። በቃ ድንኳን ውስጥ መገኘት ውስጥ ማየት የምንፈልገው ብርም አይደለም፣ ወርቅም አይደለም፣ የሆነ ነገርም አይደለም። እዛ ውስጥ ክብሩን ስናይ እንጠግባለን። ክብሩን ሳይ ጠግባለሁ በሉ እስኪ፣ እረካለሁ በሉ እስኪ በደምብ። ቤቱን የናፈቀው የእግዚአብሔርን ክብር አይቶ ሊረካ ነው። በቃ ሊጦዝ ልበላችሁ፣ ሊጦዝ ነው። ሰዎች ሊጦዙ አይደለ የሆነ ቦታ የሚሄዱት? እኛ ነፍሳችን የምትጦዘው የእግዚአብሔር መገኘት ውስጥ ነው። የደስታን ልክ የምታገኘው ማለት ነው። በመገኘት የደስታ ሙላት አለ። ከፊትህ ጋር ደስታን ምን አደረከኝ? አጠገብከኝ። ነፍስ ትጠግባለች። ያኔ ዓለም በቃኝ ትላቸዋለች። ጠግባለች። በእግዚአብሔር መገኘት ያልጠገበች ነፍስ ትባክናለች፣ ትባክናለች። የደስታን ጥግ ሙላት በእግዚአብሔር መገኘት ውስጥ environment ቷ የእሷ የመኖሪያዋ ድባብ የእግዚአብሔር መገኘት ከሆነ ግን ሌላው ስትቀምሰው ሰው ው ሲል ው ማለት ያቅታታል። ጉድ ሲል ጉድ ማለት ያቅታታል። ወዮ ሲል ወዮ ማለት ያቅታታል። መራራውንም ጣፋጩንም በልኩ ታውቀዋለች ማለት ነው። የተሻለውን የቀመሰች። እነዚህ ሰዎች ሲጓጉት የኖሩት ነገር የዕለት ተዕለት እድል ፋንታችን እንዲሆን በተባረከ ዘመን ተገኝተናል። ጌታ ስሙ ይባረክ። ተገኝተናል። ስለዚህ ዛሬ ምርጫችን አድርገን በእግዚአብሔር መገኘት መኖርን፣ ይሄ ደግሞ የሆነልን በኢየሱስ ክርስቶስ ስራ ነው። ጌታ ኢየሱስ ክርስቶስ በሰራው ስራ ምክንያት እኛ አሁን ሁላችንም፣ እስኪ ሁላችንም በሉ እስኪ፣ ያለ መከልከል ያለ ገደብ ባለ ውበቱ ባለ ግርማው ኃያሉ አምላክ አባቴ ሆኖ ቀን በቀን ሰዓት በሰዓት ደቂቃ በደቂቃ ላየው ላስበው ላሰላስለው እድል ተሰጥቶኛል። ጌታ ስሙ ይባረክ። እድል ተሰጥቶኛል። በዓመት አንድ ጊዜ እየዘመርኩ አልሄድም። አሁን ማደሪያውን በእኔ ውስጥ አድርጓል። የኔንም ማደሪያ በሱ ውስጥ አድርጓል። ኢየሱስ ወደ አባቱ ከመሄዱ በፊት ለምን ራሱን እንደሚሰጥ ሲናገር የተናገረው ነገር አለ። አባት ሆይ እኔ የምፈልገው ነገር አለ አለ። ባነብላችሁ እሱንም መልካም ነው። ከዛ እንጨርሳለሁ። ምናፍቀው ነገር አለ፣ ምጓጓው ነገር አለ አለ። ዮሐንስ ወንጌል ምዕራፍ 17 ቁጥር 24 ላይ አነበዋለሁ። ይሄኛው ምን እንደሚል እስኪ እኔም አብረን እናንብበው። አላነበብኩትም በዚህኛው፣ ስለዚህ እስኪ አብሬ ላንብበው። አባት ሆይ እነዚህ የሰጠኸኝ፣ እነዚህ ይላል። ሃሌሉያ። እነዚህ ምን ያልከኝ የሰጠኸኝ እኔ ባለሁበት እንዲሆኑ። በቃ ጉጉቱ ይሄ የእግዚአብሔር ናፍቆት ነው። ማለዳ ተነጋግረን ነበር። የእግዚአብሔር ናፍቆት ከሕዝቡ ጋር deep relationship ነው። ስለዚህ ጌታ ኢየሱስ እንደዚህ አለ፣ አባት ሆይ እነዚህ የሰጠኸኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እፈልጋለሁ። እምሞተው ለዚህ ነው። እነዚህ የሰጠኸኝ ዓለም ሳይፈጠር የሰጠኸኝ ክብር ባለበት በዛ እኔ በምኖርበት እንዲኖሩ፣ አብረውኝ እንዲኖሩ፣ በዛ መገኘት ውስጥ እንዲሆኑ እፈልጋለሁ። ይሄ ከሞት በኋላ ስለሚሆን አይደለም። አያችሁ፣ አባት ሆይ እነዚህ የሰጠኸኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እፈልጋለሁ። ክብሩን አይ ዘንድ አይደለም ያለው። አሁን ግን አምላክ ራሱ ክብሬን እንዲያዩ ምን እላለሁ አለ፣ እፈልጋለሁ። ክብሬን እንዲያዩ ደግሞ እኔ ባለሁበት እንዲሆኑ እፈልጋለሁ። የእግዚአብሔር መገኘት ማለት ምን ማለት ነው? እግዚአብሔር ባለበት መሆን ማለት ነው። ስለዚህ ኢየሱስ ምን አለ? እኔ ባለሁበት የእኔ መገኘት ባለበት ሕይወት እንዲመላለሱ እና እኔን ስለወደድከኝ ዓለም ሳይፈጠር አስቀድሞ የሰጠኸኝን ክብሬን እያዩ እንዲኖሩ እፈልጋለሁ። ዮሐንስና ጴጥሮስ ያዕቆብ ሄደው ያዩትን ማለት ነው። እና በዚህ መኖር ይሻለናል ያሉትን አሁን ኢየሱስ ጸሎት አድርጎ ጸለየው። አባት ሆይ ሁልጊዜ እንዲኖሩበት እፈልጋለሁ። ለምንድን ነው ያን የወረዱት? አልተፈቀደላቸውም። ጊዜው አይደለም፣ መኖር አይችሉም። አሁን ግን ጊዜ መጣ። ጌታ ስሙ የተባረከ ይሁን። ይሄን ጸለየና ምዕራፍ 18 ላይ መጥተው ይዘውት ሄዱ። ይሄ ጸሎት ተሰማ። ምዕራፍ 19 ላይ መከራውን ተቀበለ። ክብር ለጌታ ይሁን። ከዛ ኤፌሶን ምዕራፍ 2 ላይ ደግሞ ይሄ ጸሎቱን መልስ እኛ ስናጭድ ያሳየናል። የጸሎቱን መልስ አጭደናል። ጌታ ስሙ ይባረክ። አሁን የጸሎቱን መልስ መለማመድ እንችላለን። እርሱ ባለበት ነን። ጌታ ይመስገን። የእግዚአብሔር መገኘት፣ በእግዚአብሔር መገኘት ድባብ ውስጥ ቤታችሁ ሊሆን፣ ትዳራችሁ ሊሆን፣ ነፍሳችሁ ልትሆን፣ ስጋችሁም ሳይቀር ሊሆን እድል ፋንታችሁ ነው። ሃሌሉያ። እንደዚህ ይላል። መጥቶ ርቃችሁ ለነበራችሁት ለእናንተ ሰላምን፣ ቀርበው ለነበሩት ቀረብን ለሚሉት ማለት ነው፣ ለእነርሱ ሰላምን የምስራች ብሎ ሰበከ። በእርሱ ስራ፣ ይሄ ነው ትክክለኛ፣ በእርሱ ስራ በሉ እስኪ፣ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። አሁን የቤቱ ልጅ ነኝ። ጌታ ስሙ ይባረክ። ጎብኝ አይደለሁም፣ ተጎብኝም አይደለሁም ማለት ነው። አሁን እኔና እናንተ የህልውናው ልጆች ነን፣ የመገኘቱ ልጆች ነን። ስለዚህ የዕለት ተዕለት ኑሯችን በህልውና ውስጥ አምልኮ ነው ማለት ነው። ጎብኚዎች አይደሉም። እነሱ ይጎበኙ ነበር፣ እግዚአብሔር የሚጎበኛቸው ነበር። የመጎብኘትን ወራት ይናፍቁ ነበር፣ እግዚአብሔርም አልፎ አልፎ ይጎበኛቸው ነበር። ድምፁንም አልፎ አልፎ ያሰማቸው ነበር። አብርሃምን ስንት ጊዜ እግዚአብሔር ጎበኘው? በ25 ዓመት ውስጥ በጣም ጥቂት ጊዜ ነው የጎበኘው። የጉብኝት ዘመን ነበረ። እግዚአብሔር ከሰው ጋር ያልሆነበት፣ ሰው በእግዚአብሔር መገኘት ድባብ የማይመላለስበት፣ ድምፁን በየዕለቱ በየሰዓቱ የማይሰማበት፣ ከፍቅሩ የማይጠግብበት፣ ከእንክብካቤው የማይረካበት፣ የአባቱን ሙቀት የማያገኝበት፣ በአባቱ እስትንፋስ የማይሞቅበት፣ እግዚአብሔር በብዙ ጩኸትና ልመና ከስንት ጊዜ የሚጎበኝበት፣ እነሱም በዓመት 3 ጊዜ ለዛውም ጤናማ ከሆኑ ብቻ ሄደው የእግዚአብሔርን ብልጭታ ምሳሌያዊ የሆነ ነገር አይተውና ተለማምደው ritual ተለማምደው የሚመላለሱበት ጊዜ ነበረ። ኢየሱስ ግን ጸለየ። እኔ ባለሁበት እንዲሆኑ የሰጠኸኝን ክብር እንዲያዩ እፈልጋለሁ አለ። እንዲጋሩ እፈልጋለሁ። ማህበርተኛችን እንዲሆኑ እፈልጋለሁ። ቤተሰቦች እንዲሆኑ እፈልጋለሁ። በቤቴ ያለውን ክብር እንዲያዩ እፈልጋለሁ። እስራኤልና 11ዱ ልጆቹ ከ70 ነፍስ ሆነው ወደ ግብፅ ሲወርዱ መጽሐፉ እንደዛ ነው የሚናገረው። ዮሴፍ በግብፅ የነበረውን ክብሩን አዩ። ምን ያህል የከበረ እንደሆነ አዩ። ግን ከዛ የበለጠ ነው አሁን። እግዚአብሔር ስሙ ይባረክ። ዘመዳችን ማለት ነው። እነሱ ሲሄዱ ያ የሸጡት ሰውዬ ሞቷል ብለው ያረዱት ሰው አልሞተም፣ በሕይወት አለ። አሁን ገዢ ሆኗል፣ ነግሷል። ሲሄዱ ያን ክብሩን አዩ። እዛ አይ እኔ በቃ ባለሁበት እንዲሆኑ እፈልጋለሁ አለ። በመጀመሪያ የሄዱትን ሂዱና አባቴን ጥሩት፣ ቤተሰቦቼን ሁሉ ጥሩ፣ ኑና መልካም በሆነችው ምድር ተቀመጡ አላቸው። በጣም በሚስጥር መከራቸው። ስራችሁ ምንድን ነው ሲባል እኛ ከብት አርቢዎች ነን በሉ አለ። ለምን ከብት አርቢዎች ናችሁ ካለ ከብት ስለማይወዱ ወደዛ ለምለም የሆነውን መሬት ሰጥተው ወደዛ ሂዱ፣ ከብት አይወዱም ግብፃውያንና ይላል። እና ወደዛ ሂዱ ይሏቸዋል አለ። መጥተው በወንድማቸውና በልጃቸው ክብር ጠገቡ። ግን ክርስቶስ ከዚህ የበለጠ ነገር ይዞልን መጥቷል። ጌታ ስሙ ይባረክ። እኛ ሁላችን በሱ ስራ ወደዛ ቤተሰብ ውስጥ መግባት አገኘን። ለእኛ ምቹ ስፍራ አሁን ያ ነው። ጌታ ስሙ ይባረክ። ተነስተን ጌታን እናመሰግናለን። ሃሌሉያ። ለአንተስ ለአንቺስ ምቹ ስፍራ የት ነው? ዛሬ እሱን እንድናስበው እፈልጋለሁ። አግኝታችሁት ከሆነ ደግሞ ሌላ እንዳትናፍቁ እግዚአብሔር ይፈልጋል። ሃሌሉያ። ስለዚህ እግዚአብሔርን አመስግኑ። ለእግዚአብሔር ክብር ስጡ ሁላችሁም። ሃሌሉያ። ክብር ለስሙ ይሆን። በቤቱ እንድንገኝ ያደረገ ስሙ ይባረክ። መኖሪያችን መገኘቱ ያደረገልን እግዚአብሔር ስሙ ይባረክ። በዚህ ደስ ብሎን ከሆነ ክብር ለስሙ ይሆን። በዚህ ደስ ብሎን ከሆነ ሃሌሉያ። Father እናመሰግንሃለን፣ ከፍ እናረጋሃለን። ለእኛ ምቹ ስፍራችን አንተ ነህ ጌታ ሆይ። አንተ ራስህ ምቹ ስፍራችን ነህ። አንተ እርካታችን ነህ። የነፍሳችን ጥጋብ አንተ ነህ። እግዚአብሔር ሆይ አንተ ባለህበት ደግሞ እናመልክሃለን፣ ከፍ እናረግሃለን። ስምህ ለዘላለም ይባረክ። በጌታ በኢየሱስ ስም አሜን።